ፌጦ በሳይንሱ Lepidium sativum በመባል ይታወቃል። ፌጦ ጥቃቅን ናቸው፣ ነገር ግን ለጤና በጣም ጠቃሚ ዘሮች ናቸው። ፌጦ በአስደናቂ ጥቅሞች ምክንያት ለዘመናት በባህላዊ መድኃኒትነት ውስጥ ጥቅም ላይ ውለዋል። ፌጦ በቫይታሚን፣ ማዕድናት፣ antioxidant ና በፋይበር የበለጸጉ ናቸው። ይህም ለማንኛውም የአመጋገብ ጠቃሚ ያደርጋቸዋል። ነገር ግን እንደ ብዙ የተፈጥሮ መድኃኒቶች በፌጦ ሊከሰቱ የሚችሉትን የጎንዮሽ ጉዳቶች ለማስወገድ በመጠኑ መጠቀም ይኖርባችኋል። ስለዚህ በዛሬው ትምህርታችን ስለ ፌጦ 12 አስደናቂ የጤና ጥቅሞችና በመጨረሻም ፌጦን መጠቀም ስለሌለባቸው ሰዎች በስፋት የምናይ ይሆናል። በጥሞና ካዳመጣችሁኝ ያለምንም ስጋትና የጎንዮሽ ጉዳቶች ፌጦን ለጤናችሁ በሚስማማ መልኩ እንዴት መጠቀም እንደምትችሉ የሚረዳችሁን ጠቃሚ መረጃዎች ታገኛላችሁ። ሁሌም ለጤናችሁ ቅድሚያ የምትሰጡና መልካም ልብ ካላችሁ ደግሞ ቪዲዮውን like በማድረግ ይጀምሩ። ምክንያቱም የእናንተ like ይህንን ትምህርት ብዙ ሰው ጋር እንዲደርስና እንዲጠቀሙበት ያደርገዋል። ለዚህ ቻናል አዲስ ከሆናችሁ ኢብራሂም እባላለሁ፣ clinical pharmacist ነኝ። ዩቲዩብ ላይ ስለ ጤናቸው ማወቅ ፈልገው ከሚመጡ ጥቂት አስተዋይ ሰዎች ውስጥ ከሆኑ subscribe በማድረግ ቤተሰባችን ይሁኑ። በምንለቃቸውም የጤና ትምህርቶች የራስዎንና የቤተሰብዎን ጤና ይጠብቁ። አንደኛ፣ የደም ማነስን ለማከም የበለጸገ የብረት ምንጭ ነው። ፌጦ በጣም ጥሩ የብረት ምንጭ ሲሆን ይህም የደም ማነስ ወይም ዝቅተኛ የሄሞግሎቢን መጠን ላለባቸው ሰዎች ጠቃሚ ያደርገዋል። ብረት በሰውነት ውስጥ ኦክሲጅንን የሚያጓጉዙ ቀይ የደም ሴሎችንና ሄሞግሎቢንን ለማምረት አስፈላጊ ናቸው። ፌጦን አዘውትሮ መጠቀም የብረት እጥረት የደም ማነስን ለመቋቋም ይረዳል። ኃይልን ያሳድጋል። የተሻሻለው የሴሎች ኦክሲጅን የጉልበት መጠን መጨመርና ድካምን ይቀንሳል። ኃይልን ያሳድጋል። የተሻሻለው የሴሎች ኦክሲጅን የጉልበት መጠን መጨመርና ድካምን ይቀንሳል። ስለዚህ የብረት አወሳሰድን ለማሻሻል ፌጦን ከቫይታሚን ሲ ምንጮች ጋር ይጠቀሙ። ለምሳሌ እንደ ሎሚ ጭማቂ ወይም ፍራፍሬዎች ጋር። ሁለተኛ፣ የሆርሞን ሚዛንን ይጠብቃል። ፌጦ ለሴቶች ጤና በተለይም የወር አበባ ዑደትን በመቆጣጠርና ሆርሞኖችን በማመጣጠን ረገድ በጣም ጠቃሚ ናቸው። በፌጦ ውስጥ የሚገኙ ኢስትሮጅንን በመምሰል የወር አበባን በመቆጣጠር እንዲሁም የወር አበባ ህመምን ማስታገስ ይችላሉ። ብዙውን ጊዜ የሆርሞን መዛባት ላጋጠማቸው ሴቶች ይመከራል። የድህረ ወሊድ ጤና። እነዚህ ዘሮች የወተት ምርትን በማሻሻል በሚያጠቡ ሴቶች ላይ የወተት ምርትን ለማሳደግ ይጠቅማሉ። ስለዚህ የሆርሞኖችን ጤንነት ለመቆጣጠር ከፈለጉ ወይም ጡት ማጥባትን ለማሻሻል የሚፈልጉ አዲስ እናት ከሆኑ ፌጦን ወደ አመጋገቦ ያካቱ። ሶስተኛ፣ የምግብ መፈጨትን ይደግፋል። ፌጦ በአመጋገብ ፋይበር የበለጸጉ ሲሆን ይህም ጤናማ የምግብ መፈጨትንና የሆድ ድርቀትን ይከላከላል። በፌጦ ውስጥ የሚገኘው ፋይበር ሰገራ ላይ ብዙ መጠን በመጨመር የአንጀት ውስጥ እንቅስቃሴን በማስተካከል የሆድ ድርቀትን ይከላከላል። ፋይበር በተጨማሪም ጤናማ የአንጀት ባክቴሪያ እድገትን ያበረታታል። አጠቃላይ የምግብ መፈጨትንም ያሻሽላል። የሆድ እብጠትን ይከላከላል። በፋይበር የበለጸገ አመጋገብ ከምግብ በኋላ የሆድ መነፋትንና ምቾት ማጣትን ይቀንሳል። የፌጦ ዘሩን ከመውሰዳችሁ በፊት በውሃ ውስጥ መዘፍዘፍ የበለጠ የፋይበር ይዘታቸውን ያሳድገዋል። ይህም የምግብ መፈጨት ሂደትን ያቀላል። አራተኛ፣ የቆዳ ጤናን ያሻሽላል። ፌጦ ጤናማ ቆዳን ለመጠበቅ ወሳኝ የሆነው የቫይታሚን ሲ ጥሩ ምንጭ ናቸው። ቫይታሚን ሲ collagen እንዲመረት በጣም አስፈላጊ ሲሆን የቆዳ የመለጠጥ ችሎታን ይጠብቃል፣ እንዲሁም መጨማደድን ይከላከላል። በተጨማሪም ቁስልን ለማከም ይረዳል። እንዲሁም በ UV ጨረሮች ምክንያት የሚደርሰውን የቆዳ ጉዳትን ይቀንሳል። ጸረ እርጅናን። ፌጦን አዘውትሮ መመገብ የእርጅና ምልክቶችን በመቀነስ ጤናማና ወጣት ወደሚመስል ቆዳ ያመጣል። ስለዚህ ፌጦን በቀጥታ ወደ ቆዳ ላይ በመቀባት የቆዳ መቆጣትን ለማስታገስ እና ፈውስን ያፋጥናል። አምስተኛ፣ በሽታን የመከላከል አቅምን ይጨምራል። በፌጦ ውስጥ ያለው ከፍተኛ antioxidant በሽታ የመከላከል አቅምን ለማጠናከር ይረዳል። በፌጦ ውስጥ የሚገኙት እንደ ቫይታሚን ሲ እና flavonoid ያሉ antioxidant ኦች ነፃ radicals ን በመዋጋት oxidative ውጥረትን በመቀነስ ለከባድ በሽታዎች ተጋላጭነትን ይቀንሳል። ኢንፌክሽንን ይዋጋል። ፌጦ የሰውነት ተፈጥሯዊ በሽታ የመከላከል ዘዴዎችን ከፍ ያደርጋሉ። ይህም እንደ ጉንፋን ያሉ ኢንፌክሽኖችን በቀላሉ ለመከላከል ያስችላል። ስለዚህ የሰውነትን በሽታ የመከላከል ስርዓትን ለማጠንከር ፌጦን በየዕለቱ አመጋገብ ውስጥ ማካተት ይጠቅማል፣ በተለይም በጉንፋን ወቅት። ስድስተኛ፣ ክብደት መቀነስን ይደግፋል። ፌጦ በካሎሪ ዝቅተኛ ቢሆንም በፋይበር የበለጸገ በመሆኑ ለክብደት መቀነስ አመጋገብ ትልቅ ተጨማሪ ያደርገዋል። በፌጦ ውስጥ ያለው የፋይበር ይዘት የሙሉነት ወይም የመጥገብ ስሜትን ያቆያል።
ይህም ከመጠን በላይ መብላት እድልን ይቀንሳል። በተጨማሪም የደም ውስጥ የስኳር መጠንን በመቆጣጠርና የኢንሱሊን መጨመርን ይከላከላሉ። ሜታቦሊዝምን ይጨምራል። ፌጦ ጤናማ ሜታቦሊዝምን የሚደግፉ ጠቃሚ ንጥረ ነገሮችን ይይዛል። ይህም ለክብደት መቀነስ ተጨማሪ እገዛ ያደርጋል። ስለዚህ ፌጦን የተለያዩ ምግቦች ውስጥ እንደ እርጎ፣ ሰላጣ እንዲሁም ጁሶች ውስጥ በመጨመር መጠቀም ይችላሉ። ሰባተኛ፣ የስኳር ህመምን ለመቆጣጠር ይረዳል። ፌጦ የደም ስኳር መጠንን በመቆጣጠር ለስኳር ህመምተኞች ጠቃሚ ያደርጋቸዋል። በፌጦ ውስጥ ያለው ፋይበር ወደ ደም ውስጥ የሚገባውን የስኳር መጠንን ይቀንሳል። ይህም በደም ውስጥ የግሉኮስ መጠን ላይ ድንገተኛ መጨመርን በመከላከል የስኳር በሽታን ለመቆጣጠር እንዲሁም ትልቅ የተፈጥሮ መድኃኒት ያደርገዋል። ኢንሱሊንን ይቆጣጠራል። ፌጦን አዘውትሮ መመገብ የኢንሱሊንና የግሉኮስ ሜታቦሊዝምን ያሻሽላል። ነገር ግን የስኳር ህመም ካለቦ ፌጦን ወደ አመጋገቦ ከማካተቶ በፊት የጤና ባለሙያን ያማክሩ። ስምንተኛ፣ የአጥንት ጤናን ያሻሽላል። ፌጦ በካልሲየምና ሌሎች አጥንትን የሚያጠነክሩ እንደ ማግኒዥየምና ፎስፈረስ ባሉ ማዕድናት የበለጸጉ ናቸው። ካልሲየም ጠንካራ አጥንትና ጥርስን ለመጠበቅ አስፈላጊ ነው። ፌጦን አዘውትሮ መጠቀም እንደ osteoporosis ያሉ በሽታዎችን ለመከላከል እናም አጠቃላይ የአጥንት ጤንነትን ለመደገፍ ይረዳል። እንዲሁም ፌጦ ጸረ ብግነት ባህሪ ስላለው የመገጣጠሚያ ህመምን ለማስታገስ፣ የመተጣጠፍ ችሎታን ለማሻሻል ይረዳል። ስለዚህ ፌጦ በተለይ ለአጥንት ፍጋት የመጋለጥ ዕድላቸው ከፍተኛ ለሆኑ ሰዎች ጠቃሚ ናቸው። ዘጠነኛ፣ የመተንፈሻ አካላት ጤናን ይጨምራል። ፌጦ የአስም ምልክቶችንና ሌሎች የመተንፈሻ አካላት ምልክቶችን ለማስታገስ በባህላዊ መንገድ ጥቅም ላይ ይውላል። የፌጦ ዘሮች ጸረ ብግነት ባህሪያቶች አላቸው። የአየር መተላለፊያ እብጠትን ለመቀነስ፣ አስም ወይም ብሮንካይተስ ያለባቸው ሰዎችን አተነፋፈስን ያሻሽላል። እንዲሁም ፌጦ የጉሮሮ ህመምን ለማስታገስና ሳልን ለመቀነስ ይረዳሉ። ስለዚህ ለመተንፈሻ አካላት ጥቅም የፌጦ ዘሩን ለብ ባለ ውሃ ውስጥ በመደባለቅ ድብልቁን መጠጣት ይቻላል። ይህም የአስም ወይም የአተነፋፈስ መጨናነቅ ምልክቶችን ለማስታገስ ይረዳል። 10ኛ፣ የፀጉር ጤናን ያሻሽላል። የፌጦ ዘር በውስጡ ፕሮቲን፣ ብረትና ቫይታሚን ሲ ያሉ ሲሆን እነዚህ ሁሉ ጤናማ የፀጉር እድገትን ለማሻሻል ጠቃሚ ናቸው። በፌጦ ዘር ውስጥ የሚገኘው ፕሮቲንና ብረት የፀጉር ቀዳዳን ለማጠናከር ይረዳሉ። ቫይታሚን ሲ ደግሞ ኮላጅንን ለማምረት ይረዳል። ይህም ለጤናማ ፀጉር እድገት አስፈላጊ ነው። የፀጉር መነቃቀልን ይከላከላል። የብረት እጥረት ለፀጉር መነቃቀል የተለመደ ምክንያት ሲሆን የፌጦ ዘሮች በሰውነት ውስጥ ያለውን የብረት መጠን በመጨመር ለማቋቋም ይረዳል። ስለዚህ ፌጦን የራስ ቆዳ ላይ በሚገባ በመቀባት ፀጉርን ለማጠንከርና የፀጉርን ጤናን ለመጠበቅ ይረዳል። 11 የአእምሮ ጤናን ያበረታታል። በፌጦ ውስጥ የሚገኙት ኦሜጋ 3 fatty acid እና ቫይታሚን B6 የአንጎል ተግባርንና የአእምሮ ደህንነትን ይደግፋሉ። ኦሜጋ 3 fatty acid የእውቀት ወይም cognitive ተግባርን፣ የማስታወስ ችሎታንና ትኩረትን ለማሻሻል ይረዳል። ቫይታሚን B6 ደግሞ ስሜትንና የአእምሮ ጤናን የሚቆጣጠሩ እንደ serotonin ያሉ የነርቭ አስተላላፊዎችን ለማምረት ይረዳል። እንዲሁም ፌጦን መመገብ ጭንቀትንና ውጥረትን ለመቀነስ ይረዳል። የተረጋጋና የተመጣጠነ ስሜት እንዲኖር ያደርጋል። ስለዚህ የአእምሮ የማገናዘብ አቅም ለማሻሻል እንዲሁም ጭንቀትን ለመቀነስ ከፈለጉ በአመጋገብ ውስጥ ፌጦን ማካተት ይኖርብዎታል። 12 መርዝን ከሰውነት ለማስወጣት ይረዳል። ፌጦ እንደ ተፈጥሯዊ መርዝ አክሻፊ ሆኖ ይሰራል። ይህም ሰውነት መርዛማ ንጥረ ነገሮችንና ቆሻሻዎችን ለማስወገድ ይረዳል። በፌጦ ውስጥ ያለው ፋይበር መደበኛ የሆድ ውስጥ ስርዓት እንዲኖር በማድረግ ጎጂ የሆኑ ንጥረ ነገሮች እንዳይከማቹ፣ እንዲወገዱ ያደርጋል። በዚህም የሰውነት ተፈጥሯዊ መርዛማ ሂደቶችን ያከሽፋል። እንዲሁም ፌጦ የጉበት ተግባርን ይደግፋሉ። ይህም ደምን ለማጽዳት ወሳኝ ነው። ስለዚህ ጠዋት የፌጦንና የውሃ ድብልቅን መጠጣት ሰውነት ውስጥ ያሉ መርዞችን ለማስወገድ እንዲሁም አጠቃላይ ጤናን ለመጨመር ይረዳል። የፌጦ የጎንዮሽ ጉዳቶች። የፌጦ ዘሮች ብዙ የጤና ጥቅማ ጥቅሞችን ቢሰጡም በመጠኑ እነሱን መጠቀም በጣም አስፈላጊ ነው። ምክንያቱም ከመጠን በላይ መጠቀም ወደ አንዳንድ የጎንዮሽ ጉዳቶች ይመራል። ለምሳሌ የምግብ መፈጨት ችግርን ሊያስከትል ይችላል። ፌጦን ከመጠን በላይ መውሰድ የፋይበር ይዘቱን ከፍተኛ በሆነ የምግብ መፈጨት ችግርን ለምሳሌ የሆድ እብጠት፣ ተቅማጥ ወይም የሆድ ድርቀትን ያስከትላል። የደም ስኳር መጠን ሊቀንስ ይችላል። ፌጦ በደም ውስጥ ያለውን የስኳር መጠን ሊቀንስ ይችላል። ይህም የስኳር በሽታ መድኃኒት ለሚወስዱ ግለሰቦች ችግር ሊሆን ይችላል። የደም ስኳርን የሚቀንሱ መድኃኒቶች የሚወስዱ ከሆነ ፌጦን መጠቀም ከመጀመሩ በፊት ሁል ጊዜ ሐኪሞን ማማከር ያስፈልጋል። ሌላው የታይሮይድ ተግባር ላይ ተጽዕኖ ያሳድራል። ፌጦ የታይሮይድ ሆርሞኖች መፈጠርን የሚቀንስ goitrogen የተባለ ንጥረ ነገር በውስጡ ይይዛል። የታይሮይድ ችግር ያለባቸው ሰዎች አወሳሰዳቸውን መገደብ ይኖርባቸዋል። በእርግዝና ወቅት ስጋት።
ነፍሰ ጡር እናቶች በብዛት በሚወስዱበት ጊዜ የማህፀን ምጥ እንዲፈጠር ስለሚያደርግ ፌጦን በጥንቃቄ መጠቀም ይኖርባቸዋል። ፌጦ የምግብ መፈጨትና በሽታ የመከላከል አቅምን ከማሻሻል ጀምሮ ጤናማ ቆዳና ፀጉርን እስከ ማሳደግ ድረስ በከፍተኛ ጥቅም የተሞላ ኃይለኛና ጠቃሚ ቅመም ነው። ሆኖም ፌጦን በመጠኑ መጠቀምና የጎንዮሽ ጉዳቱን ማወቅ በጣም አስፈላጊ ነው። የተለየ የጤና ሁኔታ ካለዎት ወይም እርጉዝ ከሆኑ የፌጦ ዘሮችን አመጋገብ ውስጥ ከማካተቱ በፊት ደህንነቱ የተጠበቀና ለእርስዎ ጠቃሚና ተስማሚ መሆናቸውን ለማረጋገጥ የጤና ባለሙያ ማማከር ያስፈልጋል። ሌላው ስለ ነጭ ሽንኩርት ስለሚሰጠን የጤና ጥቅሞች ማወቅ ከፈለጉ ቪዲዮውን እዚህ ጋር ያገኙታል፣ እንዳያመልጣችሁ።